السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁ ወይ? እናንተ ሰው አትፈልጉም? ምንድን ነው ዲ ነው ለማለት ነው። ምንድን ነው ቅሽ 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 ለማለት ነው። ሰው የት ሄደ? የት ጠፋች? ተሚማይቱ የት ገባች? የት ወደቀች? የት ተነሳች? አትልም። ምንድን ነው እናንተ ይሄን ያህል ቪዲዮ ሰርቼ አላውቅም። አንድ ሳምንት ሆነኛል። ዝም ብዬ ነው የምለቀው። በነገራችን ላይ ይሄ ጽሁፍ ምጽፍልኝ ርዕስ የምጽፍልኝ ነገር ከእምቢ ካለኝ ወዲህ በቃ ሁሉ ነገር ነው ጥፍት ያረብኝ። Idea ም በቃ ጠፋብኝ፣ ሁሉም ነገር ጠፋብኝ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ማን ናችሁ ወይ? ስራ ጤና እንዴት ነው? ወጠኔ እንዴት ነው? ዛሬ ወጠኔ ቀን ነው። እንኳን ደስ አላችሁ። ወጠኔ ማለት እሱ አይገባኝም። ምንድን ነው? ቆይ ወጠኔ አዲስ አመት ነው? መንግስታቸው ተቀየረበት አመት ነው? እኔ አይገባኝም። ምንድን ነው እሱ ትንገሩኝ። እና በተረፈ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ስራ፣ ጤና፣ ህይወት እንዴት ነው? አለው አልሐምዱሊላህ። እንዴት ነው ሀገር የምትገቡ? እያስቀናችሁ ነው። በነገራችን ላይ ግን ጥሩ አጋጣሚ መጥቶ ነበረ፣ ግን ስላልተሳካልኝ ነው፣ ስላልተዘጋጀውበት ነው። ለአንድ ወር ፍቃድ ተሰጥቶ ነበረ። ኢንሻአላህ ኢንሻአላህ እንትኑ ይሄ ከተራዘመ መራዘሙ አይቀርም። ለአንድ ወር ብቻ ነበረ። አሁን ዛሬ 22 ነው፣ 9 ቀን ነው 8 ቀን ነው የቀረ ይመስለኛል። ያው ኢንሻአላህ ይራዘማል ብዬ ገምታለሁ። ቀጥሎም ደግሞ ገብለ ረመዳን ይከፈታል ብዬ ገምታለሁ ማለት ነው። በዛን ሰዓት ኢንሻአላህ ሀገር እንገባለን። አላህ ካለ፣ ካሊቁ ካለ፣ እሱ ከፈቀደ ሁሉም ነገር እሱ ስል ነው እንጂ እኛ ሰበብ ሆነን ነው። እሱ ካለ እኛ ሰበብ እንሆናለን። እና እሱ ካለ ረመዳን ሀገርን ጾማለሁ ብዬ ገምታለሁ። እንደ ራሴ ሀሳብ ማለት ነው፣ እንደ አላህ ፍቃድ እና ብገባ በጣም ደስ ይለኛል። 2018 ኢንሻአላህ 2018 ያው ገባለሁ፣ መግባት አይቀርም። ግን መስከረም ላይ ብገባ ደስ ላይ ነበረ እጅግ ማለት ነው። ግን ስላልተሳካልኝ ነው፣ ስላልተዘጋጀሁበት ነው። አጋጣሚ ነው የተፈቀደው አጋጣሚ ነው። መንገዶች ተስተካክለው ሪያድ ብዘጋ ራሱ ለረመዳን መካ ሄጄ ነው ከዛው ሀገር የምገባው ማለት ነው። ኢንሻአላህ ኡምራ አድርጌ በዛው ቢዘጋ እዚህ ሪያድ ቢዘጋ ወደ መካ ሄጄ ኡምራ አድርጌ በዛው ሄዳለሁ ወደ ሀገር ማለት ነው። እና ተሳክቶላችሁ ለሄዳችሁ እንኳን ደስ አላችሁ። በጣም ደስ ይላል። ይሄ ነው ዱንያ እንዲህ ናት። አንዱ ሲሳካ አንዱ ይጎላል። መንገድ ሲሳካልን መንገድ ተከፍቶ ደግሞ ሲሳካልን ለእኛ አይሳካልንም በድንገት ስለሆነ ወይንም ብር በእጃችን ላይኖር ይችላል እና ይሄ ገጥሞኝ ነው እኔ ዞሮ ዞሮ ኢንሻአላህ አሁን እቃዬን ላውል ነው። ከዝግጁ ላይ ነኝ። እቃዬን አላካሌ ከሚስ ወጥቼ ሀውላለሁ። ከዛም በኋላ ደግሞ ዝግጁ ነኝ ሀገር ለመግባት። በዚህ 4 ወር አላህ ካለ እስከ 4 ወር ብቆይ ነው። ከዛም ውጪ የትም ውጪ የትም ውረጂ የትም ፍጪው ምኑን አምጪው ማለት ነው። ሀገር ነኝ ማለት ነው ረመዳን። አዎ ቅጣይን ቆጮን ድብን እያደረኩ እየበላው መጾም ፈለኩ። በቃ የአረብ ሀገር ፈጣይር ፒዛ ምድርሹ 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 የኢትዮጵያ ሾርባ ነው ናፈቀኝ ረመዳን ላይ በቃ የገብስ ጥርት ያለች የገብስ ሾርባ፣ የኢትዮጵያ ሰንቡሳ ጉሙት ጉሙት በቃ አለቀ ለቀቀ እና እኛ እናስባለን፣ አላህ ያሳካልን ማለት ነው። እንዴት ናችሁ? ዝም ብዬ ልዘይራችሁ እስቲ ብዬ ነው የመጣሁት። ምክንያቱም ይሄ የሚጽፈው ነገር እምቢ ብሎኛል። ከዛን ቀን ጀምሮ ወላሂ ወላሂ ድብር ነው ያለኝ። በጣም ደብሮኛል። ቀሰም ቢላህ እውነቴን ነው የምላችሁ። እንደዛ እላችኋለሁኝ። በሰላም በጤና ለሀገራችን ያብቃን። እናንተ እንዴት ናችሁ? ጨጓራችሁ ይፈጫል ወይ ይረጫል ወይ? ምን አቀዳችሁ? ለ2018 ምን አሰባችሁ? ሀገር ገብታችሁ ምን ለመስራት አሰባችሁ? ብራችሁን በምን ለማዋል አሰባችሁ? እስቲ ንገሩኝ። እኔ ሀሳቤ እንገራችሁ የሚምኞት ማለት ነው። የያዝኳትን ነገር ቢይዝ የመዳም ቤትን ብር አላበላሽም። ወደ በጀ ቤት ነው። ሁለትም ሰርቪስ ልስራ፣ ሶስትም ሰርቪስ ልስራ፣ በቤት ላይ ነው ማውላት።
ከዛን ከተረፈችኝ ደግሞ የሆነች ንግድ ነገር ከፍትባታለሁ ካለኝ ማለት ነው። ከሌለኝ አባወራ የትም ተንጠልጥሎ የትም ሰርቶ ያኖረኝ ምን አባቱ እኔ ላኖረው እዚህም ለፍቼ ኢትዮጵያም ገብቼ ለፍቼ ላኖረው እና ብሬን በእንደዚህ ነገር ነው ላውላት የምፈልገው። እንዲህ አፈር በልቼ ድሜ በልቼ ገብቼ ብሬን አላባክንም። ሱቅም ገብቼ ሱቅም ሰርቼ ደግሞ አልከስርም፣ ብሬን አላባክንም። አንድ ቤት ሰራበታለሁ። በተረፈው 100,000 ትትረፋኝ 200,000 ትትረፋኝ ስራ ሰራበታለሁ። አቂሙን የቻለ ሻይ ቡና ለምን አይሆንም? በረንዳ ላይ ተከራይቼ እሰራለሁ ብዬ ተስፋ አደርጋለሁ። ኢንሻአላህ። እናንተስ ምን አቀዳችሁ? ምን አሰባችሁ? እቅዳችሁ ምንድን ነው? ከዛን ደግሞ ዩቱብ እንሰራለሁ ብዬ ገምታለሁ። ዩቱብ ሲያድገኝ ደግሞ ስራዬም እያደገ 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 ይመጣል እና እንደዛ እላችኋለሁ ውዶቼ፣ family ዎቼ፣ ወዳችኋለሁ፣ አከብራችኋለሁ። Like አድርጉት። ድሮም ድሮ ነች ዛሬ ዘንቦብሽ ሰው አያየውም። ደቂቃው እንዳይበዛ እላችኋለሁ። እዚህ ጋር ልብስ ተሰጥቷል ማለት ነው። ውጪ ነኝ ያለሁት እና ይሄ ይመስላል ውዶቼ። ወዳችኋለሁ፣ አከብራችኋለሁ። ክብር በሉልኝ፣ ድንቅ በሉልኝ፣ ክንን ክችን በሉልኝ እላችኋለሁ። ደህና ሁኑ። መልካም ቆይታ ይሁንላችሁ ማለት ነው። ቻው።